ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። በዛሬው ዝግጅታችን ርዕሰ አውደ ዓመት ወይም አዲስ ዓመት በዓልን በተመለከተ ይሆናል። እንድትከታተሉ እንጋብዛለን። መልካም ቆይታ ከዝግጅቶቻችን ጋር። ዘመነ ማቴዎስም፣ ዘመነ ማርቆስም፣ ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ይዘከራል። ዮሐንስ የስሙ ትርጓሜ ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ፣ ሰዓታት ደቂቃን፣ ቅጽበትን ወይም ሰኮንድን ሳይቀር እየሰፈሩ እየቆጠሩ፣ ዕለታት ሳምንታት፣ ሳምንታት ወራትን፣ ወራት ዓመታትን አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ወይም ቅዱስ ዮሐንስ እንቁጣጣሽ እየተባለም ይጠራል። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጅ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ በዘመነ ወንጌል የመጀመሪያ ምዕራፍ ገልጾታል። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገውታል። ይህንንም በዓል አባቶቻችን ርዕሰ አውደ ዓመት ማክበር እንደሚገባ አስበው ያደረጉት ነው። መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ለአዲሱ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። መጽሐፈ ስንክሳር የዓመቱ መጀመሪያ መስከረምን ሲያትት ይህ የመስከረም ወር የተባረከ ነው፣ እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው በማለት ያስረዳል። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ከመስከረም 1 ቀን ጀምሮ ቀኑ እየጎደለ ይሄዳል። ከዚህ በመቀጠል በዓሉ በተለያየ ስያሜ ስለመጠራቱና ትርጓሜያቸውንም እንመለከታለን። አስቀድመን ስለ ቅዱስ ዮሐንስ ማንነትና የዘመን መለወጫ መግቢያው ላይ በስሙ ስለመጠራቱ ተመልክተናል። ዘመን መለወጫ ደግሞ ለምን እንደተባለና ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተ ክርስቲያን እንዲህ በማለት ያትታሉ። ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜም ሌሊቱ ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ ይላል። በሌላ በኩልም በዘመነ ኖህ ዓለምን ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር በመጀመሪያም ወር በምድር ታየች፣ የንፍር ውሃው ከምድር ደረቀ የሚለውን መሰረት አድርገው የአቡሻኽር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ። በመሰረቱ ዘመን ተለወጠ ሲባል የሚለወጡት ወራቱ ብቻ አይደሉም። በወቅቱ የሚከሰቱት መልካም ሆነ ክፉ ነገር ሲሆን ወራቶቹ ግን ያው በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። ተማሪው ተምሮ ወደ ቀጣዩ ክፍል የሚለወጥበት፣ ገበሬው የክረምቱን ወራት በሚገባ ተጠቅሞ የሚቀጥለውን የበጋ ወራት የሚቀበልበት፣ ሰራተኛው የክረምቱን ዝናብ ታግሶ የፀሐይን ወራት የሚቀበልበት፣ ሌላውም እንደዚያ ሆነው ወራቶቹ በዚያ ዘመን ያለውን የተፈጥሮ ክስተቶች የሚለወጥበት ዘመን ተለወጠ እየተባለ ይነገራል። ዓመታት ተፈጽመው አዲስ ዓመት ስንጀምር ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆች አህጉራትን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልሽ፣ ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግሥት ንግሥተ ሳባ የንጉሥ ሰለሞንን ዜናና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሡ ሰለሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። ቤተ መንግስቱም በቤተ መንግስቱም የሚገኙ እጅግ በጣም የከበሩ ዕቃዎችን ሁሉ አስጎበኛት። ሲያበቃ እንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ እንቁ አበረከተላት። ወሩም ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለውን መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸም ላይም ይገኛል። የሚከበረውም በመስከረም 1 ቀን ነው። አንድም እንቁ እጽ አወጣሽ ብሎ የአበባውን መፈንዳትን ያስረዳናል። በዚህ በአዲሱ ዓመት የሁለተኛው ሺህ ማብቂያና የሶስተኛው ሺህ መግቢያ ላይ እንገኛለን። የኢትዮጵያ ቤተ ክርስቲያን 2000 ዓመተ ምህረት ያሳለፈቻቸው መልካም ስራዎችንና የደረሰባትን መጥፎ ስራዎችን አልፋ አሁን ላለው ትውልድ ደርሳለች። ይህ ትውልድ ደግሞ በሶስተኛው ሺህ ዓመት እምነቷን፣ ስርዓቷን፣ ትውፊቷን አውቆ ለሚቀጥለው ትውልድ የማስተላለፍ አደራ አለበት። ለዚህም የሚረዳውን ገዳማትና አድባራትን በማጠናከር፣ ስብከተ ወንጌልን በማስፋፋት፣ ዘመናዊ አስተዳደር በመዘርጋት፣ ከእህት ቤተ ክርስቲያናት ጋር ጥሩ ግንኙነት በማድረግ የበኩሉን ሊወጣ ይገባል። ሺህ ዓመቱ ሲለወጥ በዋዜማው ላይ በምንገኝበት ወቅት በእነዚህ ነገሮች ላይ ተቀራርቦን በመስራት የሰው ዘር በሙሉ መንግሥተ ሰማያትን ለመውረስ ዝግጁ እንዲሆን ማድረግን ገንዘብ ልናደርግ ይገባናል። ረድኤተ እግዚአብሔር አይለየን።